ሰላም ሰላም፣ ውድን የተከበራችሁ ጓደኞቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እኔ ጋር ሁሉ ሰላም ነው። ለማታውቁኝ ሙሉዓለም እባላለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮቹ እንኳን ደህና ቆያችሁኝ። ለምትሰጡኝ comment፣ subscribe ስለምታደርጉኝ፣ ቪዲዮዬን ስለምታዩልኝ በጣም ነው የማመሰግነው። እንግዲህ ዛሬ አንድን ነገር ማለት ፈልጌ ነው የመጣሁት። እሱ ምንድን ነው? በምስሉ ላይ የምትመለከቷት አንዲት እህታችን፣ እንግዲህ እህታችን ልበላት እንጂ ምክንያቱም ኢትዮጵያዊ ናት፣ እና አንዲት እህታችን ትናንት አንድ ቪዲዮ ሁሉም ሰው ሲያሰራጨውና ሁሉም share ሲያደርገው ሁሉም ዩቲዩብ ላይም ፌስቡክ ላይም ብቻ አላቅም በየሁሉም ቦታ ስገባ እሷ ነበረች። እና አንዳንዴ ለምንድን ነው ማለት እኛ ሀበሾች ማለት ነው እኛ ኢትዮጵያኖች ደህና ነገር share አናደርግም። የሆነ ነገር ብቻ ለየት ያለ ነገር ስናይ በቃ ወዳ ወዲህ እንለዋለን። ግን አንዲት እህታችን በአረብ ሀገር ተቸግራ ወይም የሆነ ነገር ስታለቅስ ወይም የሆነ ነገር ሆና ብቻ ታማም ሊሆን ይችላል። እሱን ኤምባሲ ጋር ወይም መንግስት ጋር እንዲደርስ share አናደርግም። ይሄ አንድ ሁሌም የምታዘበው ነገር ነው። እና ያው ልል የፈለግኩት ይቺ ፎቶ ላይ የምትመለከታት እህታችን እንግዲህ ቪዲዮ ሰርታ ነበረ። ኢትዮጵያ ሃጫሉ ከሞተ ወይም ደግሞ ኦሮሞ ከሌለ ኢትዮጵያ ትፍረስ እያለች፣ ኢትዮጵያን አንፈልጋትም፣ ኢትዮጵያ አታስፈልግም፣ ኢትዮጵያ የለችም እያለች ፓስፖርቷን ስትቀድ ነበረ ማለት ነው። እንዲሁ በዚህ አጋጣሚ ልጅቷን እንደው የምታውቋት ወይም ደግሞ የምታገኟት ካላችሁ ኢትዮጵያ ያው ባንክ ውስጥ መቼም ብር ይኖራታል። ያው አረብ ሀገር መታ መቼም የትም አታስቀምጠውም። ኢትዮጵያ ነው የምታስቀምጠው፣ ኢትዮጵያ ነው የምትልከው። እዛ ባንክ ውስጥ ያለው ብር ደግሞ እንግዲህ ኢትዮጵያ ብር ነው የሚለው አይደለ? እንደው እሱንም እየቀደደች ባሳየችን፣ ግን ውሸቷን ነው። ለምን ብትሉኝ ፎቶውን በደንብ እዩት። ቪዲዮውንም በደንብ ካያችሁት የወንድ ፎቶ የወንድ ፓስፖርት እንደሆነ ያስታውቃል። እና እሷ ያው የውሸት የማስመሰል ገባችሁ፣ የሆነ ሰው እንትን ለማለት የተጠቀመችው ነገር ነው ብዬ አስባለሁ። እንደዚህ አይነት ነገር ስናይ share ባናደርግስ ማለት በቃ እኛ እኮ ካላየናቸው እነሱ በጣም እንትን አይሉም። ገባችሁ? አሁን እነሱ በጣም እነሱን እያየናቸው ምናምን ነገር ያው በምንሰጣቸውም comment ሊሆን ይችላል እና ጭራሽ ብዙ ነገር ይላሉ እና ኢትዮጵያ down down ያሉ ፓስፖርቷን ብትቀደው አይገርምም፣ ግን በጣም ያናዳል። እንደዚህ አይነት ነገር በአደባባይ ለሰው መሳረቂያ፣ በተለያየ ዓለም ላይ ያሉ እህቶቻችን ወንድሞቻችን ብዙዎቻቸው ኢትዮጵያ ትፍረስ ቢሉ እያሉ ቪዲዮ ሰርተው በጣም ብዙ ቪዲዮ ሰርተው እውነት ለመናገር እኔ እንኳን ያየኋቸው እኔ እንጃ አንድ ከ50 በላይ ቪዲዮ አይሆንም ያየሁት ኢትዮጵያ ትፍረስ እያሉና በጣም የገረመኝ ነገር ስለዚህ ውሸቷን ነው። ሁላችሁም እውነት መስሏችሁ እዩዋት ይችን ልጅ እዩዋት እንደዚህ ምናምን እያላችሁ ነበር። ሲቀጥል ደግሞ ማለት ነው አንደኛው ይሄ ነው። ሁለተኛው ደግሞ ፓስፖርቷ ወይም 5 ዓመት ሞቱ 2 5 ዓመት ከሞላ በኋላ ያው መጣል የለብንም። እኔ መጣል እንደሌለብን ነው ኤምባሲ የሚነግሩን እና አይጣልም፣ ይቀመጣል። ግን እሷ ምንም ይሁን ምንም አስፈላጋትም አላስፈለጋትም በአደባባይ እንደዚህ መቅደድ የለባትም። ግን ለማስመሰልና ውሸት አለ አይደለ? እነዚህ ውሸታሞች ስለሆኑ በጣም ብዙ ውሸታሞች አሉ። መልካም ልጆች እንዳለን ሁሉ አረብ ሀገር እና እሷን አይተው ሌሎቹም እንዳይቀዱት ብዬ ነው አሁን ያሰብኩት። ምክንያቱም የመጀመሪያ ጊዜ ወንድማችን ሃጫሉ ከሞተ በሳምንቱ እንግዲህ ጀርመን ያሉት down down ኢትዮጵያ እያሉ ወጥተው ስንትን ሲናገሩ ወይም ሰላማዊ ሰልፍ ሲወጡ ከነዚህ አይተው ቤይሩት ያሉት ወጡ። ቤይሩት ያሉትም እንደዛ ብለዋል። ከዛ ቀጥሎ ደግሞ ዱባይ ያሉት ወጥተዋል ማለት ነው። ያው አበሻ በቃ ያየነው ነገር አይቀር በቃ አለ አይደለ? አሜሪካ ያሉት እንደዚህ አድርገዋል፣ እኛ የምናድርግ የምንለው ነገር አለ። So አሜሪካ ያሉት እኮ የሚሰሩት በሰዓት ነው የሚከፈላቸው። እኛ ደግሞ እዚህ 24 ሰዓት ሙሉ ፈግተን በወር ነው የምንቀበረው። አያችሁት ልዩነቱን? ልዩነት አለው በጣም። ሌላ ሀገር ያሉት እንደፈለጉ ይበሉ መኖሪያ ፍቃድ ስላላቸው ምናምን ነው። አረብ ሀገር ግን ያለነው በጣም ነፃነታችን አተን ምናምን እየኖርን እያለ የኢትዮጵያ ትፍረስ ፓስፖርት መቅደድ ምናምን ነገር እኔ አስፈላጊ አይመስለኝም። ግን በጣም በጣም ጥሩ ኢትዮጵያኖች እንዳሉ ሀገር ወዳድ እንዳሉ ደግሞ ብዙ ከብቶችና እንስሶች ምንም የማያውቁም አሉ።
ግን እነሱ ባጠፉት ሌሎቹም ይሰደባሉ፣ ያሳዝናል። ነገር ግን ልጅቷ በጣም በቃ በጣም ይገርመኛል አንዳንዴ አስተሳሰቧ ዝቅ ያለች ሴት ወይም ዝቅ ያለ ወንድ የሆነን ሰው ሸውዳለሁ ብሎ ሲያስብ ምናምን በጣም ያስቃል። እና ልጅቷ ውሸቷን ነው፣ የራሷ ፓስፖርት አይደለም፣ ግን የወንድ ፎቶ ያለበት ፓስፖርት ነው ስትቀደ የነበረው። እና እኔ አሁን ብቻ እኔ ሌሎቹ ማለት ነው ሌሎቹ እንትን እንዳየሩ እሷን አይተው እንዳይቀዱ እና ነገ ጧት እንዳያለቅሱ ይሄን እፈራለሁ። እና ሁላችንም እንደዚህ አይነት ነገር share ከማድረግ ብንቆጠብ ለሀገራችን ስንል፣ ለራሳችን ክብር ስንል፣ እኔ አሁን እዚህ ካለሁበት ሀገር ኢትዮጵያ እንደዚህ ናት እኮ፣ ኢትዮጵያ መጥፎ ናት፣ ኢትዮጵያ ምግብ የለም፣ ኢትዮጵያ እንደዚህ ነው፣ ኢትዮጵያ ሁሌ ችግር ነው ብዬ ብናገር ራሴ ነው የማዋርደው። ገባችሁ? መጀመሪያ መከበር ከራስ ይጀምራል። እና እኔ አገሬ ኢትዮጵያ እንደዚህ ሁሉም እስቲ እንኳን እስቲ ሁላችሁም ይሄ በተለይ አረብ ሀገር ያላችሁ አሰሪዎቻችሁ ኢትዮጵያ ይሄ ያለ የምትለው አንዳንዴ ይሄ ምግብ አለ ኢትዮጵያ፣ ይሄ ልብስ አለ ኢትዮጵያ ብለው ይጠይቃሉ እኮ እነሱ። እስቲ እንኳን እነሱ አያፍሩም፣ ቡና አለ ብለው የሚጠይቁ ናቸውና የዛን ሰዓት እናንተ ምንድነው ማለት ያለባችሁ? ለምን የለም አለ፣ በጣም ብዙ ነገር አለ ከዚህ የበለጠ ማለት ነው ያለባችሁ እንጂ አገራችንን ስማችንን ማጥፋት የለብንም ብዬ አስባለሁ። ሁላችሁም እንደዚህ አይነት ነገር share ከማድረግ ተቆጠቡ። ለእነሱ ፊት አንስጣቸው። ይቺ ልጅ አሁን በእሷ ፊት ሰግጥና ወይም ደግሞ ኦሮሞ ከሌለ ኢትዮጵያ የለችም። በቃ ኢትዮጵያ ኢትዮጵያ ናት። በቃ መጠሪያችን ኢትዮጵያ ናት። የትም ሁኑ የትም እንሁን ብራችን የኢትዮጵያ ነው። ፓስፖርታችን፣ የምንሄድበት አውሮፕላን፣ ስማችን፣ መልካችን፣ ሁሉ ነገራችን። እኛ እኮ አሁን እዚህ አረብ ሀገር ያለነው እኮ መልካችን ይናገራል ማለት ብዙዎቻቸው ኢትዮጵያዊ እንደሆነ ያውቃሉ አረቦቹ ራሱ ማለት ነው። ምክንያቱም መልካችን ራሱ ኢትዮጵያዊ መሆናችን ኢትዮጵያዊነታችን መቼም ፈቅፍቀን አንጥለውም። ስለዚህ ሁልሽም ወደሽ ሳይሆን ማለት በግድሽ ያው ኢትዮጵያዊ ነሽ በቃ ማለት ፓስፖርትን ስለቀደድሽው ምናምን ሳይሆን በቃ ኢትዮጵያ ነሽ። ስለዚህ ኢትዮጵያዊነታችሁን አምናችሁ ተቀበሉ። ይሄ ያው ኢትዮጵያ ትፍረስ ለሚሉት ነው። በጣም ደግሞ መልካም ኢትዮጵያ ሀገራችሁን የምትወዱ ሀገራችሁን የምታከብሩ በጣም ብዙ ኢትዮጵያኖች አላችሁ። እናንተ እግዚአብሔር ሰላማችሁ ይብዛ በያላችሁበት። የዛሬ ቪዲዮ ይሄን ይመስላል። ቪዲዮ ከተመቻችሁ like አድርጉት። እንዲሁም ደግሞ ልጅቷን የምትከተሉ ልጅቷን ደግሞ ቀደደችው ብላችሁ የምትቀዱ እህቶቼ ካላችሁ ወይም ካሰባችሁ ያሰባችሁ ካላችሁ።